ጤና ይስጥልን። ዛሬ በጣም ከሰውነታችን ክፍል በጣም አስፈላጊውና ቁጥር አንድ የሚባለውን አእምሮ ነው። ጤንነቱን እንዴት መጠበቅ እንዳለብንና አእምሮ ምንድን ነው፣ በምን ሊጎዳ ይችላል የሚለውን እናያለን። እንደሚታወቀው አእምሯችን ከሰውነታችን ክፍል በ size ትንሽ ነው። ነገር ግን በሚሰጠን ጥቅምና እሱም ከሰውነታችን ከምንልከው ከኦክስጅንና ከምግብ ከሚላክለት ብዙ part የሚጠቀም አእምሯችን። ነገር ግን ለአእምሯችን የምንሰጠው ጤንነት ይህን ያክል ነው፣ ምን ያክል ነው ልኩ መጠኑ የሚለውን ዛሬ እናያለን። እስቲ መጀመሪያ አእምሯችን ምንድን ነው የሚለውን እንይ። ሰውን ሰው ያስባለው፣ ሰውን ከሌሎች እንስሳ የሚለየው ማሰቡ ነው። ማሰብ ደግሞ የሚቻለው በአእምሮ ነው። እውነት ነው። አሁን በቅርቡ የተገኙ ጥናቶች ከአእምሮ ውጪ ልብም ያስባል፣ ኩላሊትም ያስባል። እነዚህ ደረጃ ተደርሷል። ልብ እንደሚያስብ ታውቋል። ኩላሊትም እንደሚያስብ ታውቋል። በመጽሐፍ ቅዱስ እንዲያውም ኩላሊት ያጤሰውን ልብ የሚያመላልሰውን ደም እግዚአብሔር ያውቃል ሲባል ኩላሊት ውስጥ ማሰቢያ ስላለ ነው። አሁን እንዲያውም ሴሎቻችንም ማሰብ ይችላሉ የሚባለው አለ። ግን ዋናው የማሰቢያ ሴሎች ጥርቅም የተባለውን በቢሊየን የሚቆጠሩ ሴሎችን ያከማቸውን አይምሯችንን ነው የምናየው። ከጤንነቱ point of view አይምሯችን የቀኙ ክፍል የግራ የሰውነት ክፍላችንን ይቆጣጠራል። የግራው ክፍል የቀኝ የሰውነታችን ክፍል ይቆጣጠራል። ምን ማለት ነው? ይሄ ማለት ሁለቱ በመካከላቸው የሚያገናኝ synchronized የሚያደርግ ሌላ bridge ወይም ድልድይ አለ። ግን አይምሯችን ቀኙ ቢጎዳ አይምሯችን የግራ ክፍላችን ነው paralyzed የሚሆነው። የግራው የአይምሯችን ክፍል ቢጎዳ ሰውነታችን ክፍል ቀኙ ነው ከስራ ውጭ የሚሆነው ማለት ነው። ይሄ አይምሯችን ከማንኛውም ነገር ንክኪ በተለይ እንዲያውም የሚያስገርመው ከደም ንክኪ እንኳን ንጹህ፣ አይምሮ ከደም እንዳይነካካ blood brain barrier የሚባል መከለያ አለ። ለምንድን ነው ይሄ የሆነው? አይምሯችን ደም ጋር ሲታይ ወይም ደም ከአይምሮ point of view ሲታይ ቆሻሻ። ስለዚህ ደማችን አይምሯችን ውስጥ መግባት የለበትም። አንዳንዴ ብዙ ሕክምና ላይ ወይም የሆነ ሰው አደጋ ደረሰበት ሲባል አይምሮ ውስጥ ደም ፈሰሰ ይባላል። ይሄ አይምሮውን እንዳይሰራ ያደርገዋል ሲባል አንዱ ከዚህ point of view ማለት ነው። አሁን ይህንን አይምሯችን ምን ያክል እየጠበቅነው ነው የሚለውን ነው። ለአይምሯችን መጠበቅ የሚያስፈልጉን ከዕለት ተዕለት ሂደቶች አንዱ እንቅልፍ መውሰድ ነው። መተኛት አይምሯችንን ብዙ ስራውን ወደኋላ ሄዶ backward ሄዶ check እንዲያደርግና በ file በ folder እያደራጀ እንዲያስቀምጥ ያደርጋል። አይምሯችን አይተኛም። ምንድን ነው የሚያደርገው? እኛ ስንተኛ ማደራጀት ወይም ቀለል ያሉ ስራዎችን መስራት። ሁለተኛ አይምሯችን rest መውሰድ፣ እረፍት ማድረግ ስንሰጠው ጤንነቱን እየጠበቅንለት፣ አይምሯችን meditate ስናደርግ እረፍት ወይም ስራ እያቀለልንለትና ጤናውን እየጠበቅን ነው። Meditate ማድረግ ባጭሩ ምን ማለት ነው? ከውጪ ወይም ከውስጥ ማንኛውም የሚረብሸንን ነገር ከኛ ቁጥጥር ውጭ ሆኖ ሊረብሸን ሲመጣ እንዳይረብሸን መቆጣጠር ማለት ነው እና አንድ ነገር ላይ ብቻ focus አድርገን ሌላውን ሁሉ ignore ማለት ነው። ለምሳሌ በዚህ ሰዓት ሁላችሁም ይህንን ቪዲዮ የምትመለከቱ አንድ ነገር ላይ concentrate አድርጋችሁ ወይም አተነፋፈሳችሁ ላይ ለምሳሌ ልበል ወይም ሌላ እንደዚህ አይነት ነገር ላይ ብቻ concentrate አድርጋችሁ ሌላውን ከውጭ የሚመጣውን ጩኸት የመኪናም የህፃናትም ላይ ያለውንም ሌላም ሌላም ሳታዳምጡ፣ even ብታዳምጡ እንኳን ለእሱ ትኩረት ሳትሰጡ ይሄኛውን ብቻ concentrate አድርጋችሁ ለአንድ፣ ለሁለት፣ ለሶስት፣ ለአራት፣ ለ5 ደቂቃ እንደዚህ እያደረጋችሁ፣ ከዛ ለ15 ደቂቃ፣ ከዛ ደግሞ ለ20 እያደረጋችሁ ስትሄዱ አእምሯችሁ በአንድ ነገር ላይ concentrate እያደረገ ሲሄድ meditate እያደረገ ነው እንላለን። በዛው ልክ ምን ማለት ነው? አእምሯችሁን ከራሳችሁ ፈቃድ ውጭ እንዳይንቀሳቀስ መቆጣጠር እየቻላችሁ ነው። ብዙ ሰዎች በነገራችን ላይ አንድ የሚቸገሩት ነገር ምንድን ነው? አእምሯቸውን መቆጣጠር አይችሉም። ምክንያቱም እነሱ ማሰብ የሚፈልጉትና አእምሯቸው የሚያስበው የተለያየ ነው። ይህ ስል እነሱና አእምሮ የተለያዩ ናቸው ወይ እንዳትሉ፣ አዎ የተለያዩ ናቸው። በእንደዚህ መንገዶች አእምሯችንን መቆጣጠር፣ ማስተካከል በጣም አሁን ለ anxiety፣ ለጭንቀት እንዳይጋለጥ፣ ለ stress፣ ላልተፈለጉ ነገሮች፣ ለማይሆኑ ነገሮች፣ ይሄ ምንድን ነው ለ stimulus እንዳይጋለጥ፣ addiction ውስጥ እንዳይገባ መከላከል ይቻላል። ዛሬ ግን አሁን ማንሳት የፈለግኩት ዋነኛው point ምንድን ነው? ሞባይሎቻችን አይምሯችን ላይ የሚያደርሱትን ወይም ማንኛውም ኤሌክትሮኒክስ ነገር አይምሯችን ላይ የሚያደርሰውን ጉዳት ወይም ጥቃት ነው። ጥቃት ቢባል የተሻለ ጥቃት። አይምሯችን በሞባይል ጥቃት የተነሳ አሁን በቅርቡ የተደረጉ ዴንማርክ ላይ፣ USA ላይም ሌሎች ላይ የተደረጉ ጥናቶች የሚያሳዩት አይምሯችን በሞባይል ጥቃት የተነሳ ለካንሰር እየተጋለጠ ነው። ያውም ለከባዱ ካንሰር፣ malignant cancer ለሚባለው። ይህንንም እያደረሰ ያለው ጉዳቱን ማን ነው? ሞባይሎቻችን ውስጥ ወይም ከሞባይሎቻችን የሚረጨው ray ነው፣ ጨረር ነው። ብዙዎቻችን በቀኝ እጃችን ቀኝ አይምሯችን ላይ አስቀምጠን ለብዙ ሰዓት ሞባይል እናናገራለን። በሌላ አባባል ምን ማለት ነው? ያ ጨረር የአይምሮ ሴሎቻችን ኒውሮኖች፣ የአይምሮ ሴሎች የምንላቸው ጉዳት ያደርሳል። ይሄ ከዕለት ዕለት እየጨመረ እየጨመረ ሄድና ወደ አልተፈለገ ህመም ሲብስም ደግሞ ወደ ካንሰር። ካንሰር ማለት ምንም ማለት አይደለም። ባጭሩ define ወይም ባጭሩ ሲፈታ ካንሰር ማለት አገልግሎት ሊሰጡ የማይችሉ ጤነኛ ያልሆኑ ሴሎች ከልክ በላይ መባዛት። በቃ ካንሰር ማለት ከልክ በላይ አገልግሎት የማይሰጡ ጤነኛ ያልሆኑ ሴሎች መብዛት ማለት ይህንን ያመጣል። ካንሰሩ ለምን መጣ ከተባለ እኛ አዲስ ነገር ጭነንበት፣ አዲስ ነገር ለቀንበት፣ ጨረር አይምሯችን ውስጥ ለቀንበት ነው። ይህንን በምሳሌ ማየት እንችላለን። ለምሳሌ የሞባይል ጨረር power ኡ ክብደቱን ለማየት ከፈለጋችሁ ሁለት ሞባይሎችን ታዘጋጁና በግራና በቀኝ መሀል ላይ እንቁላል ታስቀምጡና አንዱን ሞባይል ትደውላላችሁ ወደሚቀጥለው ሞባይል። ከዛ በሁለቱ ሞባይሎች የተደወለው ሞባይል አለ። ከዛ በዚህ side ያለው ሞባይል on ታደርጉታላችሁ፣ ታነሱታላችሁ። ስለዚህ በሁለቱ ሞባይሎች መካከል exchange of message፣ exchange of signal፣ exchange of ማንኛውም ነገር እንዲኖር ትፈቅዳላችሁ። Frequency መልእክት እንዲተላለፍ ታደርጋላችሁ። ሞባይሎቹ connect እንዲሆኑ ታደርጋላችሁ። ይህን የሚያደርጉት መሀል ላይ በምን ባለው ነው? በእንቁላል እንቁላል ታደርጋላችሁ። ምን እንደሚፈጠር ትገምታላችሁ? በጣም ከባድ ነገር ነው። እንቁላሉ በእነዚህ በሁለቱ ሞባይሎች መካከል የተቀመጠው፣ ክፍት በተደረጉት ሞባይሎች መካከል የተቀመጠው እንቁላል ከ30 እስከ 1 ሰዓት ባለው ጊዜ ውስጥ ይበስላል። እንቁላልን ማብሰል ይችላል ሞባይል በተከፈተው signal፣ በተከፈተው message ማለት ነው። ይሄ አእምሯችን ላይ የሚያደርሰውን ለማየት በጣም ቀላልና simple ምሳሌ። ስለዚህ ይህን ያክል damage አእምሯችን ላይ ያደርሳል። ስለዚህ ምንድን ነው ማድረግ ያለብን ነው ቀጣይ። ይሄ ብቻ አይደለም፣ በነገራችን ላይ ሞባይል ብቻ አይደለም፣ ማንኛውም የኤሌክትሮኒክስ device ወደ አይምሯችን የሚለቀው ጨረር አለ፣ ያልተፈለገ ጨረር። ወላ ቴሌቪዥን በሉት፣ ኮምፒውተር በሉት፣ ላፕቶፕ በሉት፣ ሌላም ሌላም በሉት፣ እነዚህ ብርሃናቸው መጀመሪያ ለአይናችንም የሚያደርሰው ጉዳት እንዳለ ሆኖ ማለት ነው። ይሄ ደግሞ signal በአይምሯችን ላይ ደግሞ የሚልኩት አለ። ይሄ እየተደመረ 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 ሲሄድ ድሮ በጣም ማሰብ የሚችል ሰው አሁን ማሰብ እያቃተው ነው። ድሮ በጣም analyzed ማድረግ የሚችል ሰው አሁን analyze እያደረገ judge ማድረግን እየተወ ነው። እንደገና ደግሞ positive thinker የሆነ ሰው፣ እንደገና ማሰላሰል የሚችል ሰው፣ interpret ማድረግ የሚችል ሰው፣ ነገሮችን ከብዙ ነገሮች ማገናዘብ የሚችል ሰው በዚህ ጥቃት የተነሳ ወዳልተፈለገ ህመም እየተጋለጠ፣ በትንሹ ቱግ የሚል ሰው፣ በትንሹ ቡን የሚል ሰው ምንም አይደለም። ይሄ በራሳችን ጥቃት ራሳችን ላይ እያደረስን ያመጣ ነው። ቢቻል ይህንን ለማስወገድ ለሞባይሎቻችን አንድ የግድ ስልክ ማውራት መቼስ አቁሙ አይባልም። በምን ታዲያ እናወራ? Headphone መጠቀም። ግን እዚህ ጋርም ጥንቃቄ ደግሞ ሌላ ያስፈልጋል። ለጆሮአችን የሚመጥን ያክል ድምፅ ብቻ መላክ አለ፣ volume በመቀነስ ማለት ነው። በሱ መጠቀም ይሄ የአእምሮን ጉዳት ለመቀነስ ነው። ሌላኛው ፕሮግራም እንድናደርግ ቀኖችን እንምረጥ። ለምሳሌ በሳምንት አንድ ቀን እስኪ off እናድርግ። አንድ ሁለተኛ ቀንና ማታ እንምረጥ ለሞባይሎቻችን። ሞባይል የማንጠቀምባቸው ሰዓቶች ይኑሩ። ምንድን ነው ይሄ? የራሱ የሆነ ይህ ምንድን ነው rehabilitation አእምሮ ማከም የሚችልበትን chance እድል እንድንሰጠው ነው። ማታ ላይ ሞባይል ከምሽቱ 12 ሰዓት እስከ ጠዋቱ 2 ሰዓት shut off ብናደርግ፣ ባናወራስ፣ ባንከታተልስ፣ ባናይስ ማለት ማየትም አሁን ደግሞ የራሱ የ addiction ውስጥ እየከተተን ስለሆነ እኚህ ነገሮች ስላሉ ለአእምሯችን ጤንነት ሲባል please ከዚህ በላይ የገለጽኳቸው ነገሮች ከግምት ውስጥ አስገብታችሁ አእምሯችንን ለመጠበቅ ዝግጁ እንሁን።